السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው الحمد لله። إن شاء الله ዛሬ የወረቀ عنب አሰራር ይዤ መጥቻለሁ ማለት ነው። እዚህ ጋር ሽንኩርት ከትፌ ያለሁ ማለት ነው። እዚህ ጋር ደግሞ ሩዝ አጥቤ ያለሁ ሩዝ መስሪ ማለት ነው። እዚህ ጋር ደግሞ ቲማቲም፣ ይሄ ደግሞ شبت፣ ይሄ ደግሞ بقدونس ነው። እዚህ ዘይት ዘይቱን አዘጋጅቻለሁ። ሌሞን፣ እዚህም مكعب ማጂ፣ فلفل أسود፣ ጨው እንዲሁም ከሞን። ይሄ ደግሞ فلفل ወይም በርበሬ ይባላል ማለት ነው። ይሄን አዘጋጅቻለሁ ማለት ነው። إن شاء الله አሁን ሁሉንም አደራርጋለሁ ማለት ነው። እዚህ شبت ይሄ እንደምታዩት ጨምራለሁ ማለት ነው። እንዲሁም بقدونس ያው በርካታ ስለሆነ የምሰራው በርካታ ነው ማለት ነው። እዚህ ጋር ቲማቲም አለ ማለት ነው። እንደዚህ ካደረግን በኋላ እዚህ ጋር ሩዝ አለ፣ ይሄንን ጨምረዋለን ማለት ነው። እንደምታዩት ብረት ድስት ይቀባል ማለት ነው። ሁሉንም በደንብ እናደባልቀዋለን። እንደምታዩት እንደዚህ አድርጌ አማስየዋለሁ። ሁሉንም አደበላልቄ ያለሁ ማለት ነው። በመቀጠል مكعب ማጂ ታደርጋላችሁ ማለት ነው። ይኸው እንደምታዩት ማጂ አድርጌ ያለሁ ማለት ነው። አደበላልቀዋለሁ ማጁን። ይኸው ማጁን እንደዚህ አደበላልቄ ያለሁ ማለት ነው። እዚህ ጋር ቀይ በርበሬ አለ፣ እሱን ጨምራለሁ። Spicy ከፈለጋችሁ ጨምሩበት በርከት አድርጋችሁ ማለት ነው። እኔ እንግዲህ በዚህ ሶስት ነው ያደረኩት። እቺ እንግዲህ ሙጭቅላ ናት ማለት ነው። ይሄ በርበሬ ነው ማለት ነው። እዚህ ደግሞ ከሞን በዚህ እንደምታዩት አራት ነው ያደረኩት ማለት ነው። እኑስ ሳትሆን ሩቡ ማለት ነው። ሩብ የምትይዝ ማንኪያ ናት። በዚህ አራት ነው ያደረኩት፣ ሁለት ነው ያደረኩት ማለት ነው። እዚህ ደግሞ فلفل أسود ነው። እዚህ ጋር ነጭ ሽንኩርት አዘጋጅቻለሁ ማለት ነው። ይህን ይመስላል ማለት ነው። እንግዲህ ያው እንጠቀልላለን ማለት ነው። እንደዚህ ታደባላለቅን በኋላ ያውላችሁ ወራ ዐነቡን በዚህ መልኩ ጠቅልዬ ጨርሻለሁኝ ማለት ነው። እንዲሁም እዚህም መልፎፍ ጠቅልዬ ያለሁኝ እንደምትመለከቱት ኢንሻአላህ። እዚህ ደግሞ ቲማቲምና ድንች አዘጋጅቻለሁ። እዚህ ጋር ብረት ድስት አዘጋጅቻለሁ። ያው ስራ ልቀጥል ማለት ነው። እንግዲህ እንደምትመለከቱት ዳይሬ ዳይሬ ቲማቲም ቆርጫለሁ፣ እዚህም ድንች ቆርጫለሁ ማለት ነው። በመቀጠል እንደረድራታለን ማለት ነው። እንደዚህ ያው እናንተ ዳይሬ ዳይሬ መቁረጥ ትችላላችሁ፣ ግን እንደዚህ አይነት እንደዚህ ስለሚመቸኝ በእንደዚህ በሰፋፊ ነው ረዣዥም የሚቆራረጡት ማለት ነው።
ይኸው እንደምትመለከቱት ምንም ክፍተት የለም፣ ጨርሼ ሞልቻለሁ ማለት ነው። በመቀጠል ወርቅ አይነባችንን እንደረድራለን ማለት ነው። ብስሚላ። ይኸው እንደዚህ እንደረድራለን ማለት ነው። ሁሉንም አስተካክለን እንሞላዋለን ማለት ነው። ይሄው በዚህ መልኩ ጨርሻለሁ ማለት ነው። አሁን ብረት ድስቴን እሳቴ ላይ አዘጋጃለሁ። እንደዚህ ካዘጋጀሁ በኋላ ሶስ አዘጋጃለሁ ማለት ነው። እንግዲህ እዚህ እንደምትመለከቱ خلاط አዘጋጅቻለሁ ማለት ነው። እዚህ ጋር ዘይት ዘይቱን፣ እዚህ ሳልሳ፣ فلفل أسود፣ ከሙን፣ እዚህ ጋር ደግሞ በርበሬ፣ ያው spicy ከፈለጋችሁ በርበሬ ታደርጋላችሁ። እዚህ ደግሞ مكعبات ማጂ። ይሄው እንደምታዩት ማጂ አድርጌያለሁ ማለት ነው። እዚህ ጋር ከሙን በትንሽዬዋ ማንኪያ ሁለት ታደርጋላችሁ ማለት ነው። በዚች እኔ አሁን በዚህ ነው የምጠቀመው። فلفل أسود ም ደግሞ እንዲሁም በዚች አንድ ሙሉዋን ትጠቀማላችሁ ማለት ነው። ሳልሳ ይሄን ደግሞ እንዳለ ካመሉ ነው የምትጠቀሙት ማለት ነው። እንዳለ አንዱን ሳልሳ ትጠቀሙታላችሁ ማለት ነው። ጨርሻለሁ። ዘይት ዘይቱን ዘይት ዘይቱን ካርጋችሁ በኋላ ውሃን ጨምርና በ خلاط እንመታዋለን ማለት ነው። እንደምታዩት በ خلاط መትቼዋለሁ ማለት ነው። እዚህ ጋር አይነቱን እሳት ላይ አድርጌዋለሁ። ከዛ ሳህን እናደርግበታለን ማለት ነው። እንዳይፈታታብን እፍን አድርጎ እንዲይዝልን በመቀጠል ሱሱን እናደርጋለን ማለት ነው። እንደዚህ ካደረግን በኋላ ወደ ውስጥ ይገባል። ከዛም ይሄንን እንጭንበታለን።